የት ነው የምንሄደው?
ለረጅም ሰዓት ማውራት የምንችልበት ቦታ።
ለረጅም ጊዜ።
ለረጅም ጊዜ።
ለእኔ ጭራሹኑ ባናወራም እንኳን ችግር የለብኝም። ወይም ደግሞ በአንድ ቃል ብቻ መግባባት እንችላለን። ግን ለረጅም ጊዜ መነጋገር የምትፈልግ ከሆነ እስከ ጠዋት ድረስ ላዳምጥ እችላለሁ። ምንም ችግር የለብኝም።
እንድንነጋገር ነው።
እሺ። አቤት ናዞ። ምን? እንዴት?
እች ሴትዮ ነች፣ እች ሴትዮ ነች ልጄን የጠለፈቻት። ሁሉንም ነገር አቅዳው ነበር። ሞግዚቷን ተከትለው ነው ልጄን ፓርክ ውስጥ ያገኟት። ይሄ ሰውዬ ደግሞ በዚህ ሴትዮ መኪና አድርጎ ነው ልጄን የወሰደብኝ። ሁሉንም ነገር የከተማው ጥበቃ ካሜራዎች ቀርጸውታል። ሁሉንም ነገር። መታወቂያውን ደግሞ ከቤቴ ውስጥ ሰረቁ። ሊሸጧት ወይም ከሀገር ሊያስወጧት ይሁን እኔ ምንም የማውቀው ነገር የለም።
ግን እመቤት፣ መታወቂያውን ቤት ውስጥ ማግኘት አልቻልንም።
የዚችን ሴትዮ ቦርሳ ፈትሻል እንዴ? ፈትሸው።
ይሄው አለቃ፣ ፈትሽው።
ምን ታስቢያለሽ ናዞ? ለእኛ ችግር ይፈጥርብናል እንዴ?
እንግዲህ ያው መያዝ ላይኖር ይችላል፣ ግን እውነት ለመናገር አላውቅም።
ውይ ኦይሉም መጣች።
ናዞ ምን ተፈጠረ?
እቺ ሴትዮ በጣም ባለጌ ነች። እስካሁን ድረስ ውስጥ ሆና እየጮኸች እኮ ነው።
በጣም ነው ማዝነው። ለመሆኑ ላደርግ የምችለው ነገር አለ እንዴ?
አመሰግናለሁ ቶልጋ። ምን እንደሚፈጠር እስቲ እናያለን።
የኦይኩኑን መታወቂያ ቤት አለማግኘታቸው ደስ የሚል ነገር ነው። ቢያገኙት ኖሮ ጉድ ነበር።
መታወቂያዋን?
አዎ፣ ያቺ ሴትዮ ቤቷን ስታሰስ ነበር እና መታወቂያዋን ልታገኘው ስላልቻለች ልጄን ሊሸጡ ጠለፉብኝ ብላ ማውራት ጀመረች። በጣም እኮ ነው የሚገርመው።
ነይ።
ይህንን ትደብቅልኛለህ?
ይሄ ምንድን ነው?
ቶልጋ
ኡፍ። ይሄው ክብርት ዳኛ፣ እዚህ ውስጥ ምንም መታወቂያ የለም።
አመሰግናለሁ።
አሁንም ክብርት ዳኛ እያልካት ነው እንዴ? ዳኛ አይደለችም። ስራዋን ለቃለች፣ ለቃለች። ስራዋን የለቀቀችው ደግሞ ጉቦ በመውሰድና በማጭበርበር ክስ ነው። ስለዚህ ክብርት ዳኛ አትባልም። እሺ እባክህ።
ምንም አያገባሽም ሴትዮ። አንቺ ሰዎችን በምን ማዕረግ እንደምትጠሪ ነግሬሻለሁ። የፈጣሪ ያለ። ክብርት ዳኛ፣ አሁን ልጅ በመጥለፍ ክስ ተመስርቶብሻል። ስለዚህ ምስክርነትሽን መውሰድ አለብኝ።
እነሱ አልጠለፉኝም። እኔ ከሰሊም ጋር መሆን አልፈለግኩም ነበር። ስለዚህ አጎቴ ኡሚትን እናቴ እስክትመለስ ከእነሱ ጋር እንድቆይ ጠየቅኩት።
ኦይኩ ምንድን ነው እያልሻለሽው?
እኔንም እንድትወስጂ ነግሬሻለሁ፣ ግን አልወሰድሽኝም። ከዛች ከማትረባ ሰሊም ጋር ተውሽኝ።
ልጄን ሙሉ በሙሉ ቀይረዋታል። ይታያል አይደል? ሁለቱም ላይ ክስ አቀርባለሁ። እነዚህ ሁለቱ እስር ቤት መግባት አለባቸው። በዛ ላይ ደግሞ የእሷ ልጆች ጥያቄ እንዲጠየቁ እፈልጋለሁ። ምክንያቱም የእሷ ልጆች የልጄን መታወቂያ ወስደዋል ብዬ አምናለሁ። ወይ ደግሞ ለአንድ ጓደኛቸው ሰጥተው ነው የሚሆነው። ማን ነበር ስሟ? ናዛን ነው ምናምን።
አጎቴ ኡሚት።
ኦይኩ ምንድን ነው የምታደርጊው? ምንድን ነው የምታደርጊው? እያበሳጨሽኝ ነው እኮ። ነይ ወደዚህ ተራመጂ። ውጪ፣ ውጪ።
ወንድሜ ኦዛንና እህቴ ኦይሉም።
ተራመጂ።
አትዘኝ እሺ። ኦይኩ
ልክ እንዳልሆንኩኝ ታስመሰክሪያለሽ። ተራመጂ።
እሺ ክብርት ዳኛ፣ ሁኔታው ምን መሰለሽ? አሁን ልጅ በመጥለፍ ክስ ተመስርቶብሻል።
አለቃ፣ የሞግዚቷን ድርጊት እንደ ቀልድ ዝም ማለት አልችልም። ቤታችን እንደ እንግዳ ከቀበልናት ወንጀል ቢሆንም እንኳን ቅጣቴን ለመቀበል ዝግጁ ነኝ አለቃ።
በደንብ ነው የምረዳህ። እኔ የሆነ መላ እየፈለግኩኝ ነው፣ ግን እቺ ሴትዮ መቼም ክሷን አትሰርዝም። እንደዛ የማታደርግ ከሆነ ደግሞ ምንም ማድረግ አልችልም።
አዎ ልክ ነህ። አንተ ደግሞ ስራህን በደንብ እየሰራህ ነው፣ ይገባናል።
ጉዝዴ።
እማዬ፣
እማዬ።
ኡሚት ውዴ፣ እባክህ አትዘን ማሬ።
ያለ እስራት አንተ የምትከሰስበት ውሳኔ ነገ እንደሚመጣ እርግጠኛ ነኝ።
እሺ እህቴ፣ ስለ እኔ ምንም አታስቢ።
አትጨነቅ አጎቴ፣ ትወጣለህ። እሺ።
አንቺን ይዘውሽ አለመሄዳቸው ራሱ ጥሩ ነገር ነው።
የከተማው ጥበቃ ካሜራ ቪዲዮ ላይ የኔ ምስል የለም። እድሜ ለኮሚሽነር፣ ይህንን እሱ ነው ያደረገው።
እማዬ።
አይ ምንም የሚያሳስብ ነገር የለም።
እሺ።
ኦይሉምና ኦዛን የነርሶይ የእናንተንም ቃል እንውሰድ። በዚህ በኩል
ሂዱ። የእኔ ጥፋት ነው። ልጅቷን ወስጄ እዚህ ማምጣት አልነበረብኝም። እሷ ትክክል ናት።
ብዙም ራስሽ ላይ አትፍረጅ እማዬ፣ ችግር የለም።
ልጅን መጥለፍ በጣም ትልቅ ወንጀል ነው። ይህንን ታውቃለህ?
እንግዲህ ያው የከተማው ጥበቃ ካሜራዎች ስለሆኑ ነው እንጂ ማስተካከል እንችል ነበር እኮ።
ለመሆኑ አባቴ ይሄንን ሲሰማ ምንድን ነው የሚያደርገው?
ለዚህ ዋጋ እንድንከፍል ያደርገናል። ሌላ ምን ያደርጋል? ምንም ሊያደርግ አይችልም።
እማዬ፣ ለምንድን ነው አጎቴ ሲዛ ያልመጣው?
ምክንያቱም አልደወልኩለትም።
ለምን?
ቆይ ለእሱ ለምን ብዬ ነው የምደውልለት? አልደውልም።
እማዬ፣ አጎቴ እኮ ጠበቃ ያስፈልገዋል። ስለዚህ መደወል አለብሽ።
ሌሎች ጠበቃዎችም አሉ እኮ። ስለዚህ ነገር ሳስብ ነበር። ኮርማዝ ይህንን ማስተካከል አይችልም እንዴ?
አይሆንም። እኔ ምንም ባህሪው አልተመቸኝም። ሊያደርጉ አይችልም። ቢቀር ነው የሚሻለው።
አይሻስ እንዴት ናት?
ቼስሜቺ ወይ አዎ ይቻላል።
እሷን ማምጣት አንችልም እንዴ?
አሁን መፈለግ አያስፈልገንም፣ ምክንያቱም የሚያስፈልገን ሰው እየደወለ ነው።
ዝም በይ።
ሄሎ ሴዛይ።
ምን?
ኡሚት ኡዝጉደር።
አቤት፣ እኔ ነኝ።
ምግብ አዘህ ነበር።
አመሰግናለሁ፣ በጣም አመሰግናለሁ አለቃ። የሆነ ነገር ልጠይቅ እችላለሁ እንዴ?
ምንድን ነው?
እኔ የምልህ ችሎቴ መቼ የሚሆን ይመስልሃል? ነገ ጠዋት ሊሆን ይችላል እንዴ?
እንግዲህ በእርግጥ ችሎቱ መቼ እንደሆነ አላውቅም፣ ግን ከእስር ቤት ለመውጣት የሚከብድህ ይመስለኛል።
ይከብዳል።
የጠለፍካት ልጅ አባት ታዋቂ ጠበቃ ነው። ስለዚህ በቀላሉ የሚተውህ አይመስለኝም።
አባትየው ታሪክ ነርሶይ ነው። የእህቴ ባለቤት ነው። ማለቴ ባለቤቷ ሳይሆን ያው የበፊት ባለቤቷ ነበር። ብቻ ብዙ ውስብስብ ነገር አለው። ግን በቃ በፊት አማቼ ነበር።
ያማችህ ልጅ ነው እንዴ ጠለፍከው? እንደዛ ከሆነ የባሰ ነው። ሌላ ጣጣን የፈጠርከው። በቃ አልቆልሃል።
እና ምን ይመስላል አጎቴ ሲዛይ? አጎቴ ነገ ይለቀቃል እንዴ? ማለቴ እስር ቤት አይገባም አይደል?
ያው እንግዲህ እስከ ችሎቱ ድረስ እንዲለቀቅ እንጠይቃለን፣ ግን ቀላል ይሆናል ብዬ አላስብም።
ዳኛው እስከ ችሎቱ ድረስ ፍቃድ ቢሰጥም እንኳን ታሪክ መቃወሙ የማይቀር ነገር ነው። አሁን ኡሚትን ይቅር የሚለው ይመስልሻል እንዴ?
እንደዛ ሊሆን አይችልም። እኔን ያስገባኛል። አሁን ይህንን እያቀደ ይሆናል። እኔን ለማስቀየም ነው።
ምናልባት አያውቅም ይሆናል። ወደ ካዛኪስታን ወይም ሌላ ቦታ ሄዶ ነበር።
አምላክ ብቻ ነው ምን አይነት ነገር እያደረገ እንደሆነ የሚያውቀው።
ግን እኮ ኦይኩ በራሴ ነው መሄድ የምፈልገው እያለች ነው አክስቴ ጉዝዴ። ይሄ ጠቃሚ አይሆንም እንዴ?
እንደዛ ሊሆን አይችልም።
አይ ልጄ፣ እሱ ምንም ማለት አይደለም። ሴትዮዋ እኮ ልጄን ጉድ አደረጉብኝ ብላ ፖሊስ ጣቢያ ውስጥ ስትጮህ ነበር።
እንዴት ማለት አሁን ኡሚት እስር ቤት ይገባል ማለት ነው? ክብርት ዳኛ።
እሺ፣ እና ልጅ መጥለፍ ለምን ያህል ጊዜ ያስፈርዳል?
የእኛ ምርመራ ትንሽ ውስብስብ ነው። በዚህ እርግጠኛ አይደለሁም፣ ግን ከ2 እስከ 10 ዓመት ድረስ ነው።
10 ዓመት?
ያው እንግዲህ ታሪክ የሚለው ነገር ላይ ነው የሚወሰነው። ከ10 ዓመት በላይ ግን አይፈረድም። ሲፈረድም ሰምቼ አላቅም፣ ግን ያን ያህል ጊዜ ይፈረድበታል ብዬ አላስብም።
ኡሚትን ማዳን እንችላለን። የሺም ቡርጂን ገላት ሊሆን ይችላል። ይሄ ቡርጁ የሞተች ቀን የተቀረጸ፣ ከመሞቷ ከደቂቃዎች በፊት የተቀረጸ። እዩ፣ እቺ የሺም ነች።
እሺ።
ከዚህ በኋላ ካሜራ ወደማይታይበት ቦታ ይዛት ትወጣለች። ከዛም ቡርጁ ሀዲድ ላይ ትወርቃለች።
ስለዚህ የሺም ሴትዮዋን ገፍትራት ነው እያልክ ነው?
እንግዲህ ቪዲዮን በደንብ ካየኸው እንደዛ ብሎ ለመገመት ምንም አያዳግት።
ለመሆኑ እነዚህን ቪዲዮዎች ከየት አገኘሃቸው?
አንድ ጓደኛዬን ጠይቄው ነው።
ማለቴ ለምንድን ነው እንደዚህ ያደረግከው?
የሺም ላይ የምንጠቀምበትን ማስረጃ እየፈለግኩ ነበር።
ለምን? ማለቴ ስራዬ ብለህ ቡርጁ የሞተችበት ዕለት የነበረውን ቪዲዮ ማግኘት ፈልገህ ነው? እንደዛ ነው?
አዎ።
ስለዚህ ዝም ብለህ መጠራጠር ጀምረህ ነው?
አዎ ልክ ነሽ። ጥርጣሬ ላይ ነበርኩኝ፣ ግን ልክ ነኝ።
እሺ።
ቶልጋ፣ የቀሩት ቪዲዮዎች አሉ እንዴ? ማለቴ የሺም ሴትዮዋን እንደገፈተረቻት የሚያሳይ ወይም ምስል እንኳን አለ?
አይ አይ፣ ለጊዜው በእጅ ያለኝ ይሄ ብቻ ነው።
ግን እኛ ብቻ ነን ስለዚህ የምናውቀው። ይህንን ሌላ ሰው አያውቅም አይደል?
የሺም እንደሆነች አታውቅም።
ቆይ አንድ ጊዜ፣ እኛ እዛ ነበርን፣ እዛ ነበርን እኮ ሰሊም። ናዞ መታ የሆነች ሴት ባቡር ጣቢያ ተገላ እንደነበር ስትነግርሽ ታስታውሻለሽ? ፎቶዎች አንስተን ነበር። እዛ ነበርን። አዎ እዛ ነበርን። አታስታውሽም ሰሊም? በጣም ተደናግጠን ነበር። አዎ እዛው ነበርን።
አሳያቸዋ።
የዛን ቀን ስንነጋገርበት የነበሩት ፎቶዎችን ያቸው። ምናልባት የሆነ ነገር ይኖራል።
አዎ፣ የኤግዚቢሽን ፎቶ ነበር።
እሺ ይኸው የሺም ማለት የየሺም እጅ ነው ይሄ።
ስጭኝ።
የየሺም ቀለበት።
አዎ፣ እኔም ፎቶን አግኝቼዋለሁ። ይኸው።
ይሄን ቀለበት አውቀዋለሁ። አባቴ ገዝቶት የነበረው ነው። ይሄን ቀለበት እኔ ነኝ የመረጥኩት። ደግሞ እኔ ነኝ የመረጥኩት። እኔ እንደመረጥኩት ታውቃለህ።
ጉዝዴ እዚህ ጋር ተመልከች።
አዎ አዎ፣ ማሪ ይኸው እዚህ ጋርም አለ። ውሰጂ። አዎ አዎ፣ እያየሁት ነው። እሷ ናት።
እሺ እንኪ።
ስለዚህ የጥበቃ ካሜራ ቪዲዮዎቹን ብትቃረንም እንኳን ቢያንስ እነዚህ ፎቶዎች አሉን ማለት ነው።
እማዬ ምን ታስቢያለሽ? ልትቃወሚ ነው እንዴ?
ምንድን ነው የምቃወመው ልጄ?
ቆይ እና አሁን እነዚህን ቪዲዮዎች እንድናጠፋና እነዚህን መጠቀም እንደሌለብን ነው የምትነግሪኝ?
አይ አይ፣ እኔ አልቃወምም።
እርግጠኛ ነሽ?
እርግጠኛ ነኝ።
እሺ አሪፍ። ፍላሹን ትወስዳለህ። በቃ ቶልጋ፣ ሁሉንም ፎቶዎችና ሌሎች ፋይሎችን በሙሉ ትልክልኛለህ አይደል? እንሂድ።
ምንድን ነው የምታደርጊው? ተይ እስቲ፣ ምን እያረግሽ ነው?
ምን ቆይ ምንድን ነው የምታደርጊው?
ምንም እየሆነ አይደለም። አታስቢ እማዬ፣ እመኚኝ።
ምንድን ነው የምታደርገው? አይ ቶልጋ፣ በህግ አምላክ ተው።
አታስቢ አክስቴ ጉዝዴ፣ ከእሷ ጋር ነኝ። አታስቢ።
ውይ ቶልጋ፣
እንነጋገራለን። በእውነት በቅርቡ እናወራለን። እሺ
እባክህ እሷን ተከታተላት፣ ምክንያቱም የማይሆን ነገር ልታደርግ ትችላለች።
አታስቢ አክስቴ።
እኔ አንተን ሁሌም ቢሆን አምናሃለሁ ቶልጋ።
እስኪ እባካችሁ ተረጋግጣችሁ አስቡ።
እኔም እመጣለሁ። እሺ።
አይ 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 አይ፣ ማንም ሰው አይመጣም። በእውነት እባክሽ እመኚኝ፣ እመኚኝ። እሺ እባካችሁ እመኑ።
እሺ።
በእውነት እባክሽ እመኚኝ፣ እባክሽ። በል እንሂድ።
ወይኔ በተከታታይ ነው ችግር እየመጣብን ያለው።
ጉዝዴ በቃ ቃል ገብታለሽ፣ ምንም አታደርግም።
እሺ እሺ ናዞ።
ኦይኩ ገና አልተኛሽም እንዴ? አሁን መተኛት አለብሽ። በይ ተነሽ።
በኋላ ተኛለሁ እማዬ።
አይሆንም የኔ ውድ ኦይኩ፣ አሁን ሻወር ወስዳለሁ እና ስመለስ አልጋ ውስጥ ሆነሽ እንዳገኝሽ እፈልጋለሁ። እሺ።
ሄሎ አባዬ።
የኔ ልዕልት፣ የኔ ውድ፣ የኔ ቆንጆ ልጅ ምን እያደረግሽ ነው ልጄ?
እኔ እየተጫወትኩ ነው።
እናትሽ ምንድን ነው የምታደርገው?
ባኞ ቤት ናት። በጣም ነው የናፈከኝ አባዬ።
እኔም በጣም ናፍቀሽኛል እኮ የኔ ቆንጆ ልጅ።
መቼ ነው የምመጣው?
ችግር የለም፣ ልክ እንደ ጨረስኩ እመጣለሁ የኔ ልጅ። ከመታጠቢያ ቤት ስትወጣ እንድትደውልልኝ ለእናትሽ ንገሪያት።
እሺ።
የኔ ቆንጆ ልጅ ቻው፣ በቃ ደህና ደሪ። እሺ።
እህቴ ኦይሉም።
ኦይኩ እንዴት ነሽ?
ደህና ነኝ እህቴ ኦይሉም።
እናትሽ የት ነው ያለችው?
ባኞ ቤት ናት።
አንቺ ደግሞ ምንድን ነው የምታደርጊው?
እየተጫወትኩ ነው።
ጎበዝ።
ሰላም ነው ኦይኩ?
ሰላም ነው ወንድሜ ቶልጋ፣ አንተ እንዴት ነህ?
በጣም ደህና ነኝ። እና ታዲያ ቆይ ወደ ውስጥ አታስገቢንም እንዴ?
እንግባ። ልክፈትልሽ እንዴ? ስጭኝ። ቆይ እስቲ ቆይ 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 ቆይ፣ ይሄንን ውሰጂ።
ውሰጂው እህቴ ኦይሉም።
ይሄንን እኮ ላንቺ ነው ያመጣንልሽ። በደንብ ቢ።
አብረን ብንበላ ችግር የለውም።
አመሰግናለሁ።
ያዝ ወንድሜ ቶልጋ።
በጣም አመሰግናለሁ።
እንኪ።
ኦይኩ ለምንድን ነው እኔን ያላዳመጥሽን? ቆይ አልጋሽ ውስጥ ግቢ ብዬሻል ነበር እንዴ? ምንድን ነው እዚህ ምን ታደርጋላችሁ ደግሞ? ቤቴ ውስጥ ምንድን ነው የምታደርጉት? አሁን ከዚህ ውጡልኝ።
ጤና ይስጥልኝ።
ኦይኩ ወደ ክፍልሽ ግቢ።
እማዬ እህቴ ኦይሉም ቸኮሌት ታመጣችልኝ።
ኦይኩ ወደ አልጋሽ ሂጂ አልኩ።
እኔ አልተኛም እማዬ።
ኦይኩ ወደ አልጋሽ ሂጂ።
ኦይኩ የኔ ውድ ወደ ክፍልሽ ሂጂ፣ በጣም ረፍዷል። እሺ ይህን ቸኮሌት ጠዋት መብላት ትችያለሽ። አሁን ከእናትሽ ጋር በሰላም እናወራለን።
እሺ።
እሺ በይ። አልሳምም እንዴ? ኦ ጥርስሽን መቦረሽ እንዳትረሽ።
እሺ።
እያት እስቲ ቶልጋ በሰላም እሷን ስናናግራት እንዴት እንደምታዳምጥ።
በጣም ብልጥ ልጅ ነች።
አምላክ ይባርካት።
አንቺ ምንም ነገር አታውቂም። አሁን ቤቴን ለቃችሁ ውጡልኝ። አዳምጪኝ። ድጋሚ የምታጠቂኝ ከሆነ የእውነት ፖሊስ እጠራለሁ። ሰው ቤት ያለ ባለቤቱ ፈቃድ በመግባታችሁ አሳስራችኋለሁ።
እንዴ እኔ አውሬ ነኝ እንዴ? ለምንድን ነው የማጠቃሽ?
ለምንድን ነው እንደዚህ የምትጮህቢያት? ዝም ብላ እኮ ነበር የተቀመጠችው።
አንዴ መነጋገር ይኖርብናል።
እኔ ከአንቺ ጋር ምንም የማወራው ነገር የለኝም። ገባሽ? ሐሳብሽ ክሴን እንድሰርዝ ለማድረግ ከሆነ
አዎ እንደዛ ልልሽ ነበር።
እሱ እንኳን ይናፍቅሻል ኦይሉ። ያን የማይረባ ደደብ ልጅ ጠላፊ አጎትሽን እስር ቤት አስገባዋለሁ። መቼም እንዳይወጣ ነው የማደርገው። እሺ፣ አሁን ፖሊስ ሳልጠራ በፊት ከቤት ይውጡልኝ።
እኔ ፖሊስ የምጠራ አይመስለኝም። አንተ ይመስላል እንዴ ቶልጋ?
እንግዲህ እንደኔ ባደው ይሻላል። ከዛ በፊት አንድ ነገር ላሳይሽ።
ምንድን ነው የምታሳየኝ? ልትሄዱ አይደለም እንዴ? እሺ፣ እንደዛ ካልሆነ ፖሊስ ጋር ደውላለሁ።
እስቲ መጀመሪያ ይህንን ነገር ተመልከች። ሳላስፈቅድሽ ከቲቪ ጋር ስላገናኘው በጣም ይቅርታ አድርጊ። እባክሽን አንዴ ብቻ ካየሽ በኋላ ለፖሊስ መደወል ትችያለሽ፣ መብትሽ ነው።
ይሄ ያሳለፍሽው ነገር እንደሆነ እናውቃለን፣ ግን ድጋሜ እንድታየው ፈልገን ነው፣ እንድታስታውሹ ብለን ነው። አይ በዛን ቀን ከሰሊን ጋር የባቡር ጣቢያ ውስጥ አብረን በነበርን ሰዓት ነው። አዎ እንደዛ ነው አይደል?
ቆይ ቆይ፣ አሁን ዋናው ቦታ ላይ እየደረሰ
እነሱ እየተጣሉ ያሉ ነው የሚመስሉት አይደል?
አዎ ሁኔታው እንደዛ ነው።
አዎ አጥፋ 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 አጥፋ፣ በህግ አምላክ አጥፋ አጥፋ። ምክንያቱም ይሄ ለዓይኔ በጣም ነው የሚያስጠላኝ። የቀረው ደም ምናምን ነው ያለው። ይሄን እንደገና ማየት አልፈልግም። በጣም ነው የሚያስጠላኝ።
ይሄ ነው በቃ።
እስኪ ንገሩኝ፣ ይሄ ምን ያሳያል? ምንም ነገር አያሳይም። እሺ
ያሳያል፣ እመኚኝ። ምክንያቱም እዚህ ጋር ትልቅ አስፈላጊ ነገር አለ። ቡርጁን አንቺ የገፈተርሻት ቦታ ላይ ሌላ የደህንነት ካሜራ አለ እና ሁሉንም ቀርጾታል። በደንብ ነው የሚታየው።
የሌለ ነገር አታውራ። ምንም ካሜራ የለም።
የለም እንዴ?
አዎ የለም።
እርግጠኛ ነሽ? ይሄ ደስ የሚል መረጃ ነው። አለ ደግሞ አንቺ የሌለ ቢመስልሽም እንኳን አለ። በነገራችን ላይ ደግሞ ይሄን በቂ ነው።
ለኩባንያው ደውዬ ቪዲዮን እንዲሰጡኝ ጠይቄ ነበር። ባለቤቱ እረፍት ላይ ነው፣ ግን እሱ እንደመጣ ጠይቀው እንደሚልኩልኝ ነግረውኛል።
እሺ፣ ግን ይልኩታል አይደል?
አዎ ይልኩልኛል። ለምንድን ነው የማይልኩልኝ? ይሄ እኮ የግድያ ጉዳይ ነው። እምቢ የሚሉኝ ከሆነ እንኳን በፍርድ ቤት እንጠይቃለን።
እሺ፣ እንግዲህ ፍርድ ቤቱ የሚጠይቅ ከሆነ መስጠት አለባቸው። እነዚህ ቪዲዮዎች መቼ ነው የሚመጡት?
ነገ ቢበዛ ወይም ከ2 ቀን በኋላ።
አሪፍ። እሺ ወይዘሮ የሺም፣ ይኸውልሽ ነገ ጠዋት ላይ መጀመሪያ የምታደርጊው ፖሊስ ጣቢያ መሄድ ነው። ትሰሚኛለሽ አይደል? ከዛ ምስክርነትሽን ትሰጪና ክሱን ትሰርዣለሽ። እሺ፣ አለበለዛ አንቺ ትሆኛለሽ እስር ቤት ገብተሽ የምትበሰብሹ። ይገባሻል አይደል? ኦይኩንም እርሻት። ደግሞ ምናልባት ስትጎበኛኝ ልታያት ትችያለሽ። አሁን እንሂድ ቶልጋ።
ተዘጋጅቻለሁ። ከጨረስሽ እንሂድ።
ተዘጋጅቻለሁ።
እህቴ ኦይሉም ይኸው ጥርሴን ቦርሻለሁ።
አንቺ በጣም ገራሚ ነሽ። አሁን በደንብ መተኛት ስለምትችይ ሂጂና አልጋ ውስጥ ግቢ።
እሺ።
አንቺም በደንብ ተኝ እሺ። ግን መጀመሪያ ጸጉርሽን አድርጊ።
ምን ሆነህ ነው ወንድሜ? ትንሽ ብቻ አትብላ። በደንብ አፍህን ከፍተህ ብላ ምን ሆነሃል?
አይ እኔ አልፈልግም። በቅቶኛል። በእውነት አልፈልግም።
ምን ማለት ነው አልፈልግም ማለት? እዛ ጋር ስጋ የበዛበት አለ።
እውነቴን ነው አልፈልግም። እሺ ይብቃኝ። ጠግቤያለሁ።
እንዴት ነው የጠገብከው?
ጠግቤያለሁ በቃ አልኩሽ ጉዝዴ።
እሺ ኡሚት፣ እኔ እኮ ይገባኛል፣ ግን ክፉ ስለሆነ ታሪክ ብዙ ነገር ለማድረግ ይሞክራል። እኛ ግን ከዳተኛ አይደለንም። ስማ ሴዛይ ላንተ ሲል ብዙ ነገር እየለፋ ነው። ስለዚህ ተረጋጋ።
ይኸውልሽ ስሚ፣ ለራሴ አይደለም ማዝነው እህቴ፣ ለኦይኩ ስል ነው የማዝነው። ያቺ አሳዛኝ ልጅ ብዙ መጥፎ ነገር አጋጥሟታል።
አዎ አዎ፣ ሁልጊዜ ልጆች በወላጅ ጥሎች ምክንያት እየተሰቃዩ ነው። አዎ ወንድሜ፣
እንደዛ ማለት አግባብ አይደለም እህቴ፣ ትክክል አይደለም። ለምንድን ነው ኦይኩ በእኛ ምክንያት የምታዝነው? ዴኒዝ ብትሆንስ? ትላልቆቹ ምንም ቢያደርጉ ምንም አያገባኝም። ግን ለምንድን ነው ልጆቹ እንደዚህ አይነት ህይወት የሚያሳልፉት? የእውነት እህቴ ይህን መረዳት በጣም ነው የሚከብደኝ። እውነቴን ነው የምልሽ።
ሰላም፣ እንዴት ነው ኡሚት?
ደህና ነኝ ሴዛይ፣ አንተ እንዴት ነህ?
ደህና ነኝ። ጉዚዴ፣ አንዴ ልትመጪ ትችያለሽ?
እሺ መጣሁ። አንተ ብላ።
እሺ እህቴ።
ያንንም ጨምር። ትንሽ ቆይቼ መጥቻ አገኘሃለሁ። እሱን ብላ።
እሺ እህቴ።
ኡሚት ኦዝጉደር ላይ የመሰረትሽውን ክስ ልትሰርዢ ነው የምትፈልጊው?
አዎ ልክ ነው ኮሚሽነር።
ምን ተፈጠረ? ልጄን ጠለፋት ብለሽ እዚህ ስትጮህ አልነበር እንዴ? አሁን ምን ተፈጠረ?
የኔ ውድ እኮ ደህና ነሽ?
በእኛ መሀል ከድሮ የመጣ ችግር አለ፣ ማለቴ ቤተሰቦቻችን ውስጥ እና በጣም ብዙ ነገር ተፈጥሯል። በዛ ምክንያት
ዋሽተሽ ነው?
አዎ በጣም ተናድጄ ነበር። አንተንም አስቸገርኩ። በጣም ይቅርታ።
እና ኡሚት ኦዝጉደር አይደለም ልጅሽን የጠለፋት አይደል?
እኔ ራሴ ነኝ ከእነሱ ጋር መሄድ እፈልጋለሁ ያልኩት። እነሱ ጠልፈውኝ አይደለም።
እሺ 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 ማሪ፣ የሴትዮዋን ምስክርነት ውሰድና ኦሚት ኦዝጉደርን ልቀቀው።
እሺ አለቃ። ኡሚት ኦዝጉደር በልና ውጣ፣ ሂድ።
ወደ ፍርድ ቤት?
አይ አይ፣ አንተ ነፃ ነህ፣ ክሱ ተሰርዟል። ና በል።
ሴትዮዋ እኮ ገዳይ ነች። በእርግጥም ማስረጃ የለንም፣ ግን ገዳይ ነች።
ክሱን በመተዋ ደግሞ ይህንን ግልጽ አድርገዋለች። ኡሚት
ውይ ወንድሜ፣ የኔ ውድ ውዴ፣ ለሆነው ነገር ሁሉ በጣም ነው ማዝነው ማሬ።
እህቴ፣ ለሁሉም ነገር አመሰግናለሁ። እውነቴን ነው የምልሽ፣ በጣም አመሰግናለሁ።
አምላክ ይመስገን።
ወንድም ሴዛይ አመሰግናለሁ፣ አመሰግናለሁ፣ በጣም አመሰግናለሁ።
አብቅቷል ብዬ አስባለሁ። ሰላም።
ግን ፖሊሶቹ ክሱን ሰርዘዋለች ብለዋል። ከእንግዲህ በኋላ እኛን ለማሰቃየት መሞከር ታቆማለች። ሌላ ከዚህ የባሰ ነገር ምን ልታደርግ ነው?
እሱን በኋላ ላይ እነግርሃለሁ።
ኦይ ኩማሬ ነይልኝ እስቲ የኔ ውድ ነይ እስቲ እዛ ጋር እንሂድ።
የፈለግሽውን አድርጌያለሁ።
አይ አይደለም፣ ራስሽን ለማዳን ስትይ ማድረግ የነበረብሽን ያደረግሽው።
አሁን ምንድን ነው የሚሆነው? ምስሎቹን እንደማትጠቀሚ እንዴት እርግጠኛ ልሆን እችላለሁ?
መቼም እርግጠኛ መሆን አትችይም። ብቻ ከዚህ በኋላ ጥንቃቄ አድርጊ። እኛ አጠገብ ደግሞ አትደርሽም። የአንቺን ሚስጥር መጠበቅ እንድንችል በደንብ ከኛ ትርቂያለሽ። ምን ይመስልሻል? ተግባባን አይደል?
ምን ነው ችግር አለ እንዴ?
ነይ ወደዚህ ኦይኩ፣ ተራመጂ። ኦይኩ ተራመጂ።
በልና በቃ ወደ ቤት እንሂድ።
ማሪ ማሪሰን አናግረዋል እንዴ ኢቦ?
አዎ አቶ ኦልታን እንደተለመደው አንተን እንደሚጠብቁ ነው የነገሩኝ። ወደብ ላይ ደግሞ ቦታ አዘጋጅቷል።
እሺ ይሁን።
ይቺ ሴትዮ ማነች አቶ ኦልታን? ታውቃታለህ እንዴ?
እሷ ኢቦ ኤልማስ ኤቪስ ትባላለች። የፍቺ ጉዳይ ጠበቃ ነች። በአካል ተገናኝተን አናውቅም፣ ግን አሁን ተገናኝተናል ብዬ አስባለሁ።
እናንተ እዚህ ቆዩ። ኦልታን ካሲፎግሉ ነህ አይደል?
አዎ ነኝ።
ሰላም፣ ኤልማስ ሄቪስ እባላለሁ።
ስለ አንቺ ብዙ ነገር ሰምቻለሁ ወይዘሪት ኤልማስ፣ ግን ደግሞ እንደዚህ ቆንጆ እንደሆንሽ አላወኩም ነበር።
አመሰግናለሁ። በጣም ነው የማመሰግነው።
እባክሽ ነይ ተቀምጠን እናውራ። ሻይ ወይስ ቡና ይምጣልሽ?
ቡና ይሁን፣ ወፍራም ቡና።
ኢቦ ሁለት ወፍራም ቡና ይዘልና ስኳርም ወተትም እንዳታደርግበት።
እሺ አቶ ኦልታን።
መቼም ለምን ልትጎበኝኝ እንደመጣሽ ትነግሪኛለሽ አይደል?
መቼም አንተ ራስህ መገመት ትችላለህ።
ታሪክ የነርሶይ።
አዎ ልክ ነህ። ታሪክ ሙራት የነርሶይ የወይዘሮ ጉዝዴ ጠበቃ እንደሆንኩኝ ታውቃለህ ብዬ አምናለሁ። ለፍቺው ጉዳይ ስል አሁን ታሪክን እየመረመርኩኝ ይገኛለሁ።
ምንም አልገረመኝም።
ይህንን ጉዳይ ለመረዳት ሌሎች ሰዎችን ማናገር እችላለሁ። ከአንተ ውጭ ከሌሎች ሰዎች ጋር መገናኘትም እችላለሁ። ግን እኔ እዚህ በአካል መጥቼ አንተን ላዋራህ ብዬ ነው።
በጣም ጥሩ የሆነ ሀሳብ ነው። በዛውም እንተዋወቃለን።
ጥሩ፣ አመሰግናለሁ።
ምንም አይደል።
አቶ ኦልታን፣ ይሄኔ ስለ አቶ ታሪክ ጥሩ ነገሮችን ልትነግረኝ ነው። ምክንያቱም ደግሞ የእሱ የድሮ ጓደኛና ደንበኛ ነህ።
አይ፣ ስለ አቶ ታሪክ ጥሩም ሆነ መጥፎ ነገሮችን ማውራት ይቻላል። ከየቱ ብንጀምር ይሻላል? አሁን ምርጫው ያንቺ ነው።
ብዙ የምትነግረኝ ነገር እንዳለ ነው የሚሰማኝ። ልክ ነኝ አይደል?
እንደ ሁኔታው ያው እሱ ባንቺ ነው የሚወሰነው።
በሰፊው መናገር የሚሻል ይመስለኛል። ማለት የምትፈልገውን ንገረኝ።
እሺ፣ አታስቢ፣ ይቻላል። ምናልባት አንድ ቀን ማታ
እራት እየበላን
እንደዛ ነገር ምን ይመስልሻል?
እሺ፣ ምን ችግር አለው?
እሺ።
እማዬ፣ አባቴ የት ነው ያለው? አውሮፕላኑ ገና አላረፈም እንዴ?
አርፏል ማሬ፣ በቅርብ ይመጣል። ታገሺ።
በጣም ስለናፈቀኝ ነው።
ለእርሱም አንቺ እንደናፈቅሽው እርግጠኛ ነኝ። አባትሽ ግን ይሄኔ በጣም ደክሞት ነው የሚሆነው። እሺ፣ ይባስ እሱን ማድከም አያስፈልግም። ሁሉንም ነገር እንዳትነግሪው እሺ። አክስቴ ጉዝዴ ጋር አልሄድሽም እና ከአንቺ ጋር አንታሊያ ሄደን ተመልሰን መጣን። ችግር የለውም አደል ውዴ?
አባቴን ታሻለሽ እንዴ?
አይ የኔ ውድ፣ እኛ በጭራሽ አንዋሸውም። አባትሽ ለምን መጀመሪያ እኛን አልጠየቃችሁንም ሊል ይችላል። ጉዝዴ ላይ ሊናደድባት ይችላል። አጎቴ ኦሚት ላይ ሊጮህበት ይችላል። ከእሱ ጋር ሊጣላ ይችላል። እነሱ እንዳያዝኑ እኛ እንነግረውም። እሺ ተስማማን አደል? ተስማማን አደል?
ተስማምተናል።
በጣም ጥሩ የኔ ልጅ።
አባቴ መጥቷል።
ወይ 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 የኔ ቆንጆ ልጅ እንዴት እንደናፈቀችኝ! ደህና ነሽልኝ ልጄ? በጣም እኮ እኔ ናፈቅሽኝ የኔ ቆንጆ ልጅ፣ እንዴት ነሽልኝ?
እኔንም በጣም ናፍቀኸኛል።
በእውነት ማሪ፣ አመሰግናለሁ።
እንኳን ደህና መጣ።
አባዬ አውሮፕላኑ አርፍዶ ነው ያረፈው።
አይደለም የኔ ውድ፣ በሰዓቱ ነው ያረፈው። ይኸውልሽ የሚገርመው የኔ ቆንጅዬ ልጅ ልክ እንዳረፈ ሮጬ አንቺ ጋር ነው የመጣሁት።
አባዬ በጣም ናፍቀኸኝ ነበር።
ነይ የኔ ውድ፣ ነይ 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 የኔ ውድ ልጅ፣ በጥቂት ቀናት ውስጥ እኮ ሌላ ሰው ሆንሽ። በጣም አደግሽ።
አሁን ትልቅ ሴት ነኝ። እንደ ኦይሉም በደንብ አድጌያለሁ። ልክ እንደሷ ትልቅ ሆንኩኝ።
በጊዜ መጣ እኮ። ለአንድ ሳምንት አልነበር የምትቆየው?
ቶሎ ነው የጨረስኩት፣ ግን ከፈለግሽ ተመልሼ እሄዳለሁ።
አይ
አባዬ እባክህ እንዳትሄድ።
አይ አይ ማሬ፣ መልሼ አልሄድም። እሺ አልሄድም። እኔ አንቺን ትቼ ወዴትም አልሄድም ማሬ። የኔ ልጅ፣ የኔ ውድ፣ በጣም ነው የምወድሽ። እሺ አንታሊያ ውስጥ ምን እያደረግሽ ነበረ? እስኪ ንገሪኝ።
ተጓዝን፣ በላን፣ በሴሳሚ ብራኔሊ በላን አደል እንዴ?
ተጓዝን፣ በላን።
ለቆንጆዋ ልጅ እንኳን ደስ አለሽ። ለመሆኑ በደንብ ተዝናናሽ?
ከሌሎች ልጆች ጋር ተጫወትኩ።
ውይ የኔ ቆንጆ ልጅ በጣም ደስ ይላል። እንኳን በደንብ ተጫወትሽ፣ እንኳንም በደንብ ተዝናናሽ ማሬ። የኔ ውድ ልጅ ደስተኛ ስለሆንሽ ደስ ብሎኛል። ውይ ማሬ፣ የኔ ቆንጆ ልጅ በጣም ነው የምወድሽ ልጄ።
እኛ እኮ በስጋ በጣም ደስተኞች ነን አቶ ሼፍዴት። የቀረው ትዕዛዝ እስከሚደርስ ድረስ እየጠበቅን ነው። እስካሁን ጥሩ ነው።
እሺ፣
ስለ ክፍያውና ሌሎች ነገሮች በኋላ ላይ መነጋገር እንችላለን አይደል? አንድ ጊዜ መጣሁኝ። እሺ፣ መልካም ማዕድ።
እሺ አቶ ብሔራም አመሰግናለሁ።
ቶልጋ እንኳን ደህና መጣ።
አመሰግናለሁ።
ምን ነው ብቻህን ነው እንዴ መጣኸው? ና ተቀመጥ ወንድሜ። ለአቶ ቶልጋ መስኮቱ አካባቢ ያለውን ጠረጴዛ አዘጋጅለት።
አይ አይ፣ እኔ አልቆይም፣ ለመቀመጥ አልመጣሁም። ና እንነጋገር። ስማኝ ብሔራም፣ ኦይሉም ፍቅረኛዬ እንደሆነች ታውቃለህ አይደለም?
አውቃለሁ አውቃለሁ። አቶ ቶልጋ ምንድን ነው ችግሩ? ኦይሉም ጋር መደወሌ ነው እንዴ?
አዎ፣ ኦይሉም ጋር መደወልህ ነው ችግሩ። እኔ አንተን ብሆን ኖሮ ለምን ራሴን እንዳላመንኩ ነበር ደግሜ የምጠይቀው።
የእውነት እንደውም ልክ እንደዛ ልልህ ነበር።
አዎ ፍቅረኛዬን አምናታለሁ። በጣም ነው የማምናት። ግን ሲጀመር ራሴን ነው የማላምነው።
ሁለተኛስ?
ሁለተኛው ደግሞ አንተን አላምንህም።
እኔን?
አዎ። ስማኝ፣ እኔ ጅል አይደለሁም። እሺ።
እሱም አይደለህም ቶልጋ።
አንተ ከነ ኦይሉም ጋር ጓደኛ መሆን ብቻ አይደለም ሐሳብህ። በደንብ አድርጌ ያውቃለሁ። ኦይሉምን ትወዳታለህ፣ ግን ደግሞ ትክክል አይደለም። ይገባሃል አይደል? ናዛን የምወዳት ሴት ናት፣ እንዲሁም በጣም ነው የማከብራት። ለዛ ነው ሲጀምር አንተን ለማናገር የመጣሁት። አንተ ግን እኔም ብትሆን እንደዛ አታደርግም።
በእውነት ምንድን ነው የማደርገው? ቆይ ሰዎች እንዲያስፈራሩ አንተ ጋር ሰው ልካለሁ? ቆይ እንደዛ ለማለት ነው የመጣኸው? አቶ ቶልጋ ንገረኝ፣ ምን እያልክ ነው?
እኔ ምን እንደማደርግ አላውቅም፣ ግን እንደዛ አታደርግ። ይህንን አውቃለሁ። ስማኝ ብሔራም፣ ከኦይሉም ጋር ያለኝ ግንኙነት እንዲሁ ዝም ብሎ አይደለም፣ የስሜት ጉዳይ አይደለም። እሺ ስማኝ፣ ኦይሉምን ከልቤ ነው የምፈልጋት። ይገባሃል አይደል? ለዛ ነው ደጋግሜ እየነገርኩ ያለሁት። በድጋሚ ኦይሉም ጋር እንዳትደውል።
እሷ ከደወለችልኝስ?
አያሳስብ፣ አትደውልም።
ግን ብትደውልልኝስ?
አትደውልም አልኩ።
ግን ብትደውልልኝስ?
አትደውልም።
ስማ ቶልጋ፣ እኔ እኮ ታማኝ ሰው ነኝ፣ ማለቴ ሐቀኛ ሰው ነኝ። ቃሌን ሁልጊዜ የማከብር፣ ስለ ራሴ የማስብ ሰው ነኝ። ኦይሉምን እኔ እወዳታለሁ። ዛሬ ደግሞ እዚህ መጥተህ እንደዚህ ስላናገርከኝ ደስ ብሎኛል። እውነቴን ነው የምልህ፣ የእውነት ይሄ ሁሉም ሰው ሊያደርገው የሚችለው ነገር አይደለም። ለዛ ነው ባደረከው ነገር ደስ ያለኝ። ግን ከዚህ በኋላ ቢገሉኝም እንኳን ኦይሉም ጋር ድጋሚ አልደውልም። ግን ከደወለች አነሱ የምታናግረኝ ከሆነ አናግራታለሁ። እሺ፣ የምትጣሉ ከሆነ እኔ ምህረት አላደርግም እና ወስድብሃለሁ። እሺ፣ እንዳትለቃት።
እኔ መቼም ቢሆን ኦይሉምን አልተዋት። እንደዛ አይነት እድል አታገኝም።
ይሄ መጨመር እችላለሁ?
ቆይ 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 እንጂ በኋላ እናስገባዋለን። ጊዜው ሲደርስ እነግርሻለሁ።
ጥሩ።
በደንብ አማስዩ፣ በደንብ አማስዩ፣ ምክንያቱም ሁሉም መዋሃድ አለበት። በይ እንጂ ቶሎ በይ ኦይሉ።
እሺ እሺ። አጎቴ፣ ሰይጣን ምን እንደሚመስል ታውቃለህ?
እንግዲህ ቀስ ብለሽ አማስዩ የሚልሽ ሰው ካለ መቼም ቢሆን እንዳትሰሚው።
ስማኝማ፣ ከኦይኩ ጋር የተነሳናቸውን ፎቶዎችና ቪዲዮዎች አስታወስክ?
አዎ አስታውሳለሁ። ምን ነው ችግር አለ?
ማህበራዊ ድረገጽ ላይ እንድለቀው እየነገረኝ ነው።
እሺ ታዲያ ምንድን ነው የምትጠብቂው ማሬ? ምን ነካሽ? ምንድን ነው የምትጠብቂው?
የእውነት ግን ላድርገው?
ዝም ብለሽ ልቀቂያቸው። አብደሻል እንዴ? ለእኔ ስጭኝ፣ አምጪ። አንቺ መስራት አትችይም። እሺ በይ፣ ቶሎ በይ። ፎቶውን ክፈችው። ፎቶውን አሳይኝ እስቲ፣ እስቲ አሳይኝ። ቶሎ በይ።
ያው ኦይኩ ደስ የሚል ነገር እየተናገረች የቀረጽናት ቪዲዮ አለ። አስታወስከው አይደል? ደስ ይሌለ።
እንደውም እሱን ነው የምንለቀው። ምን መሰለህ ታሪክና የሽን ፎቶውን እንዲያዩት አድርጊ። እሺ።
አንተ ደግሞ አታካብድተው፣ ይቅርብን።
ይገባቸዋል። አድርጊው እባክሽ።
እነሱማ ያዩታል። እኔ ማሳየት የለብኝም።
አዎ
እነሱ ቶሎ እንዲያዩት ነው። እሺ ቆይ አድርጌዋለሁ።
እውነቴን ነው። ጥሩ ይሆናል ብዬ ተስፋ አድርጋለሁ።
እንግዲህ ጥሩ የሚሆን ከሆነ እናያለን፣ ካልሆነም ደግሞ እንደዛው ማለት ነው። እሺ። ሄሎ፣ ሰላም ነው ሴራ?
ደህና ነኝ ማሪ፣ አንቺስ እንዴት ነሽ?
ደህና ነኝ፣ ደህና ነኝ፣ አመሰግናለሁ።
ይኸውልሽ ኦይሉም ለምን እንደደወልኩልሽ ልንገርሽማ። የእኔና የናዚም የሰርጋችን ቀን እናከብራለን ውዴ፣ እና ደግሞ ዛሬ ማታ ነው የምናከብረው።
እውነትሽን ነው? ለመሆኑ ስንተኛ ዓመታችሁ ነው?
20ኛ ዓመታችን።
30 ዓመት የሆነው ነው የመሰለኝ። ግን
ወይ አንተ ደግሞ፣ እኛም አብረሽን እንድታከብሪ ነው የምንፈልገው። በዛ ላይ ቶልጋም እዚህ ነው ያለው።
ቆይ ቶልጋም አለ?
አለውኝ አለውኝ፣ እነሱ አታለውኝ ነው። መምጣት አለብሽ። ብቻዬን እንዳትተይኝ እባክሽ።
እሺ።
2 ሰዓት ላይ አድራሻውን ልክልሻለሁ። ቻው ማሬ።
እሺ፣ ቻው ቻው። በቃ እሺ።
ልጄ ነች ይሄን የሳለችው አይደለ? የኔ ጎበዝ ልጅ። እነዚህ እነማን ናቸው?
ይቺ እኔ ነኝ። ይሄ ኤምሬ ነው። ይቺ ቡርጁ ናት። ይቺ ደግሞ እናቴ ናት።
ጎበዝ ጎበዝ፣ የኔ ቆንጆ ልጅ።
ኤምሬ በጣም ናፍቆኝ ነበር አባዬ። ለእናቴ እንሂድ እያልኳት ነው፣ ግን እሷ እዛ አልወስድም ብላለች።
ውይ ማሪ፣
ፓቴዎቹ ደርሰዋል። ኦይኩ የምትወዳቸው አይነት ናቸው። ድንችና ፎርማጆም አለ።
በለው በለው፣ ኦይኩ ገና ትኩስ እንዳሉ መብላት አለብን። ነይ እንብላ ማሪ።
ሻይ ማፍልቻለሁ።
ቡርጁ እንደሞተች ነገርሻት እንዴ?
አይ አልነገርኳትም። እነሱ ቤት የቀየሩ ነው የመሰላት።
ይሄ ምንድን ነው?
ምን ተፈጠረ?
ኦይሉም የሆነ ፎቶ ልካልኝ ነው። እስኪ ልየው።
ምን ነው?
ቪዲዮና ፎቶ ነው መሰለኝ የከፈትኩት ነው።
አሪፍ።
በለው።
እንደምታየው እኔም በጣም ነው የምትወደኝ።
አንተ ግን በል እስቲ ፎቶ እንነሳ። ና ና ና ና ግባ።
ሁላችሁንም ወዳቸዋለሁ።
እኛም በጣም እንወድሻለን ማሬ፣ የኔ ቆንጆ።
ይሄ ምን ማለት ነው? የሽም
ይሄ የቆየ መሆን አለበት ሙራት። የሆነ ጊዜ ጠልፏት እንደነበር ታውቃለህ። የዛኔ የቀረጹት ነው የሚሆነው።
ቆይ ታዲያ ለምንድን ነው እኔ እንዳየው የምታደርገው?
ለምን ታደርገዋለች? ለምን ታደርገዋለች? እኛን ለማበሳጨት ነዋ። ሌላ ምን ምክንያት አላት? ለዚህ እንደሆነ አልገባህም?
የድሮ አይደለም እማዬ፣ አጎቴ ኦሚት በቅርብ የቀረጸው ነው።
እሱ ነው የቀረጸው እንዴ? መቼ?
አንተ አልነበርክም፣ እናቴ ደግሞ አንታሊያ ነበረች።